ባባክ ዛንጂን ታሪክ እናጋራችሁ። ይህ ሰው ደግሞ ከወደ ኢራን ነው። ኢራን በኒውክሌር ማብላያ ጣቢያዎቿ ሳቢያም የማያባራ ጫና ከዓለም አቀፉ ማህበረሰብ ሲደርስባት ቢሊዮነሩ ባባክ ዛንጂን አጋጣሚውን እንደ ወርቃማ ዕድል በመጠቀም የአገሪቱን ኢኮኖሚ ለማነቃቃት ተነሳ። ሶርኔ ሰርቪስ የሚባል ድርጅት ከፍቶ የኢራን ኢኮኖሚ በማዕቀብ እንዳይሽመደመድ እሰራለሁ አለ። በነዳጅ ላይ የተንጠለጠለ ኢኮኖሚ ያላት ኢራን በማዕቀብ ምክንያት እንዳትሸጥ ስትከለከል፣ ዛንጃኒ ደግሞ አይዞሽ ሀገሬ፣ እኔ ነዳጁን በጥቁር ገበያ ቸብችቤ ገንዘቡን አመጣልሻለሁ አለ። እናም በተራቀቀ የማጭበርበር ኔትወርክ የኢራንን ነዳጅ በዓለም ገበያ መሸጥ ጀመረ። በዚህም ለኢራን በቢሊዮን ዶላር የሚቆጠር ገንዘብ አስገኝቷል። ነገር ግን ድብቅ ሴራው ከዩናይትድ ስቴትስና እንግሊዝ እይታ ተሰውሮ ሊቀር አልቻለም። እነዚህ ሀገራትም ስሙን በጥቁር መዝገብ ጻፉት። በአንጻሩ ኢራንም በሙስናና ማጭበርበር ወንጀል ከሳው በሐሰን ሩሃኒ የስልጣን ዘመን ፍርድ ቤት ቀርቦ ሞት ተፈረደበት። ነገር ግን ኢራን ዛንጃኒ ኢራንን በማገዝ ሰበብ ነዳጁን በጥቁር ገበያ ሽጦ ከመዘበረው ገንዘብ ውስጥ 4 ቢሊዮን ዶላር ማስመለስ መቻሏ የሞት ቅጣቱ ወደ 20 ዓመት እስራት ተቀይሮለት አሁን በቴህራን የእርምት ጊዜውን እያሳለፈ ይገኛል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።